አንድ የሚገርም ነገር ልንገርህ። ግሸን አንድ ሰው ግሸን ሲኬድ ይሄ መጽሐፈ ጤፉት ላይ ቦታውን የረገጠ እንደ 40 ቀን ሕፃን ይሆናል የሚል አለ እና አንድ ልጅ አሁንም ያለ ነው ግሸን ይሄዳል። የሄደው በለቅሶ ነው የሄደው። እዚህ አዲስ አበባ የአንድ ሰው እናት ይሞቱና ሀገራቸው ግሸን ስለነበረ ለመቀበር የዛ ሰው የቅርብ ወዳጅ ስለነበረ ለመቅበር አብሮ ተከትሎ ከሳቸው ጋር ሄደ። ቦታውን የሚያውቀው በዛ አጋጣሚ ነው። እና ሲነግረኝ ግሸን ሲሄድ ግሸንን እኮ የረገጠ የ40 ቀን የ80 ቀን ሕፃን ይሆናል ሲሉ ሰማሁኛል። እነዚህ ሰዎች ደግሞ ዝም ብለው ያጋንናሉ፣ ለምንድን ነው እንደዚህ የማይሆን ትምህርት ምናምን እያልኩኝ አለ ዝም ብዬ አጉረመርማለሁ። እና አለ ሌሊት በህልሜ አለ እዛ አድሮ ቀብረው ከዛ እዛው አድረው በማግስቱ ነው የመጡት። ሌሊት በህልሜ ከህፃናት ጋር አንድ አይነት ዩኒፎርም ለብሰን እኔ መሀላቸው ትልቅ ሰው ሁኜ ረጅም ሁኜ እኔ ብቻ ረጅም ነኝ አለ፣ ሌሎቹ ህፃናት ናቸው አለ። እየዘመርን አለ ከምስካየ ኅዙናን መድኃኔዓለም ተነስተን፣ ምስካየ ኅዙናን ነው ቦታው፣ መድኃኔዓለም ነው። እናታቸው የሞተችውም እዛው ምስካየ ኅዙናን መድኃኔዓለም የሚያገለግሉ ናቸው። ያው ስም ላለመጥራት ነው እንጂ የሚታወቁ ናቸው። እና ከህፃናቱ ጋር እየዘመርኩ እሄዳለሁኝ ከመካከላቸው ሆኛለሁ። ትልቅ ሰው እኔ ብቻ ነኝ እና ከዛ ነቃሁኛል እና በጣም አስጨነቀኝ ህልሙ እና እንደ ትልቅ ሰው ነገርኳቸዋል። እንደዚህ እንደዚህ ተጠራጥረሃል እንደ ግሸንን ቃል ኪዳን አሉኛል። አይ እንደዚህ እንደዚህ ሲባል እኔም አይሆንም በቃ እሱ እኮ ቦታውን ረግጠሃል፣ ስለዚህ እንደ ህፃናት ሆነሃል፣ ይህን ቃል ኪዳን ተቀብለሃል፣ ስለዚህ እንድታምን የተሰጠህ መልእክት ነው፣ ይህን ለሌሎችም ልትነግር የተሰጠህ መልእክት ነው አሉኝ። እና እኔ በጣም ይገርመኛል። ቆይቷን 10 ዓመት እንደዚህ ሆነዋል ይህን ታሪክ ከነገረኝ። እና ምን ልል ነው ለሚያምኑ ሰዎች ነው ሲጀመር። ደብረ ሊባኖስ ለምሳሌ የተቀበረ ሰው የሚል ቃል ኪዳን አለ። የሄደ ሰው የረገጠ ሰው የሚል ቃል ኪዳን። እነዚህ ሁሉ ቃል ኪዳኖች ሲጀመር በቤተክርስቲያን የተጻፉትን ገድላት ለሚቀበል ሰው ነው። ይሄ ደግሞ ከምን የተነሳ መሰለ? ለምሳሌ አሁን ኦሪቱን ስትመለከት እግዚአብሔር ለሺህ ትውልድ ምሕረትን ማድረግ ይላል። ለሺህ ትውልድ አሁን እኛ 12 ትውልድ፣ 14 ትውልድ፣ 50 ትውልድ እንደዚህ እያልን የምንገልጣቸው አሉ። 7 ትውልድ እያልን የምንገልጣቸው አሉ። እግዚአብሔር ደግሞ ለሺህ ትውልድ ምሕረት የሚያደርግ ነው። እኔ የምለው አሁን ምስክሮች ነን እኛ። የእግዚአብሔር ምሕረት ከአዳም ጀምሮ ነበር አልነበረም? አሁን ሳለ የለም ወደፊት ይቀጥላል።
አለ።
ይሄን የሚጠራጠር ሰው አለ? አዮ ይሄን ምሕረት ስታምነው ብቻ ነው የምታገኘው። ማለት ለአዳም የተሰጠው ምሕረት፣ ለሔዋን የተሰጠው ምሕረት ለእኔም ተደርጓል፣ ለአንተም፣ ለእሱም፣ ለሁሉም ተደርጓል፣ ወደፊትም ይደረጋል። በጣም አስደናቂው ይሄ እና የቅዱሳን ቃል ኪዳን የእግዚአብሔር ምሕረት ማስቀጠያ ምክንያት ነው። ግን አንድ ሰው እንደፈለገ እየበላ፣ እንደፈለገ እየጠጣ፣ እንደፈለገ እያመነዘረ የተክለ ሃይማኖትን ቦታ ረግጬ እመጣለሁ እያለ ኃጢአቱን ቢሰራ እግዚአብሔር ባወቀ ያውቀዋል። የሚታለል አምላክ አይደለም። ገባ? ያንን እንኳን እግዚአብሔር እኔም አውቀዋለሁ ማለት ነው። ደብረ ሊባኖስ ስለሚሄድ ነገ ዛሬ እንደፈለግኩ ልሁንና እዛ ስሄድ ሕፃን ሆኜ እመጣለሁ ብል እኔ ብሆን ምናልባትም መንገድ ላይ ላስቀረው እችላለሁ። አየህ፣ እግዚአብሔር የሚያውቃቸው የምናስባቸው ነገሮች አሉ። ስለዚህ የእግዚአብሔር ፍርድ እሱ ባወቀ እነዚህ ነገር እንጂ ለሁሉም የሚሰራ ነው ማለት አይደለም። በሃይማኖት ጸንተው በምግባር ለወደቁ ሰዎች ይሄ ቃል ኪዳን ይሰራል። ሲቀጥል ይሄ ቃል ኪዳን ይሰራል ሲባል ከጌታ ደም ጋር እኩል አይደለም። ምንም ነገር ከጌታ ደም ጋር እኩል የለም። ምንም ነገር ከጌታ ቤዛነት ጋር እኩል የሆነ ምንም ነገር የለም። ለስጋው ደሙ ያበቃል፣ ለንስሐ ያበቃል፣ ወደ ቤተክርስቲያን ያቀርባል። ያንን ነው እንጂ ቀጥታ ያን ቦታ ስለረገጠ ብቻ መንግስተ ሰማያት ይገባል አይደለም ትምህርቱ። እነዚህ የእግዚአብሔር ፍርዶች ናቸው። ከዛ ውጭ ግን እነዛ ቃል ኪዳኖች ወደ ቤዛነት፣ ወደ ክርስቶስ ቤዛነት ያመጣሉ ነው። በነገራችን ላይ ቃል ኪዳኑ ብቻ አይደለም ምልጃቸው፣ የቅዱሳን ምልጃ ወደ ክርስቶስ ቤዛነት ነው የሚያመጣሉ። ክርስቶስ ወደ ፈጸመው ቤዛነት ያቀርባል እንጂ ስጋው ደግሞ ሳትቀበል ንስሐ ሳትገባ ሌላውን ነገር ሁሉ ትተህ ዝም ብለህ እመቤታችንንም መላእክትንም ጻድቃንንም ብትጠራ አትድንም። ምልጃቸው ወደ ክርስቶስ ቤዛነት ማቅረብ አለበት። ከዛ የሚያስፈልጉትን ምስጢራት መፈጸም ያስፈልጋል እንጂ ምንም ነገር ከማዳን ጋር ከክርስቶስ ማዳን ጋር የሚወዳደር የሚተካም ነገር